አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ብዙ ልጆች በ comment የጠየቃችሁኝ ይሄው ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። እንዲሁም ቪዲዮውን በ like ጀምሩት። ቪዲዮ እንደምትወዱት ተስፋ አረጋለሁ። ውድ ቤተሰቦቼ subscribe ያላደረጋችሁ subscribe አድርጉ። እንዲሁም የደወሉ ምልክት ተጫኑ። ውድ ቤተሰቦቼ እዚህ ጋር እንደምታዩት አንድ ማንኪያ ቫዝሊን እጠቀማለሁ። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻ ተከታተሉት። ብዙ አይነት ግብአቶች ስላሉ እንዲሁም አጠቃቀሙ በደንብ አድርጌ ያሳያችኋለሁ። ትወዱታላችሁ። ሁልጊዜ ብትጠቀሙት ምንም አይነት ጉዳት የለውም። ብዙ ልጆች ስለጠየቃችሁኝ ይህ ለሁላችሁም ይሆናል። ሁላችሁም ተጠቀሙበት። በጣም አሪፍ ነው፣ ትወዱታላችሁ። ውድ ቤተሰቦቼ ቫዝሊኑን እንግዲህ በዚህ መልኩ አንድ ማንኪያ አርጌ ቫዝሊኑን በእንፋሎት በውሃ አፍልቼ በእንፋሎት አቀልጠዋለሁ። ይኸው በዚህ መልኩ ውሃ አፍልቼ እዚህ ጋር አርጌ በሳህን አርጌ ቫዝሊኑን አቀልጠዋለሁ። ልክ እንደ ቅባት እንዲሆንልኝ አቀልጠዋለሁ። አያችሁት? ልክ እንደዚህ አድርጋችሁ እሳት ላይ ባታረጉትም ችግር የለውም። የሞቀ እናንተ የፈላ ውሃ ብቻ አድርጋችሁ በዚህ መልኩ አቅልጡት። እዚህ ጋር እንደምታዩት ሎሚ እጠቀማለሁ። ትንሽ ነው የምጠቀመው ሎሚ፣ ግማሽ ሎሚ። ይኸው ቫዝሊኑ በዚህ መልኩ ቀልጦልኛል። አያችሁት? ቅባት መስለዋል። እዩት፣ ልክ እንደ ፈሳሽ ቅባት ቀልጦልኛል። አሁን ቀጥታ ወደ አሰራሩ ገባለሁ። ውድ ቤተሰቦቼ በጣም ትወዱታላችሁ። እጃችሁ፣ እግራችሁ እንዲሁም ተረከዛችሁ ለሚሻክርባችሁ፣ ለሚቆራረጥ በአንድ ጊዜ ነው ለውጡ የምታገኙት። በአንድ ጊዜ በተለይ ለእጃችሁ እንዲሁም ለእጃችሁ እጃችሁ ለሚሻክር እንዲሁም አለሰልስ ላላችሁ እንዲሁም ለጠቆረ ጣታችሁ አካባቢ ጥቁር ለሆነ በአንድ ጊዜ ጽድት ነው የሚያደርግላችሁ። ሁልጊዜ እንደዚህ ሰርታችሁ ታስቀምጡትና ሁልጊዜ ትጠቀሙታላችሁ። በጣም አሪፍ ነው። እንደምታዩት በቫዝሊኑ ላይ 2 ማንኪያ ስኳር ጨምሬያለሁ። 2 ማንኪያ ስኳር እንዲሁም ግማሽ ሎሚ ቫዝሊን፣ 1 ማንኪያ ቫዝሊን፣ 2 ማንኪያ ስኳር፣ ግማሽ ሎሚ። እስካሁን 3 ነገር ተጠቅሜያለሁ። ቪዲዮን እስከ መጨረሻ ተከታተሉት። መጨረሻ ላይ ደግሞ እጃችሁ እንዲቅልት የሚያደርግላችሁ እንዲሁም ልስልስ የሚያደርግ አሳያችኋለሁ። ይኸው በዚህ መልኩ አቀላቅየዋለሁ ቫዝሊኑና ስኳሩ እንዲሁም ሎሚውን። እጃችሁን ልስልስ ነው የሚያደርግላችሁ። እግራችሁ ልክ እንደ ሶፍት ነው የሚያስመስልላችሁ። እዚህ ጋር የወይራ ዘይት ጨምራለሁ። አንድ ማንኪያ የወይራ ዘይት ጨምራለሁ። በነገራችን ላይ ይሄ ፊታችሁ መጠቀም ትችላላችሁ። እናንተ ሎሚ ለምትጠቀሙ፣ ሎሚ ለሚስማማችሁ ልጆች ፊታችሁ መጠቀም ትችላላችሁ። እንግዲህ ዛሬ የጠየቃችሁኝ ለእጃችን ለእግራችን ስላላችሁ ለእጅና ለእግራችሁ ነው። እንዲሁም ለገላችሁ መጠቀም ትችላላችሁ። ገላችሁ ስትታጠቡ በዚህኛው መጨረሻ ላይ scrub አድርጋችሁ በአንድ ጊዜ በሳሙና ለቅለቅ ማድረግ ነው። ቫዝሊን ስላለበት ግዴታ በሳሙና መታጠብ ይጠበቅባችኋል። ይኸው በዚህ መልኩ 4 ግብአቶች ተጠቅሜያለሁ። መጨረሻ ላይ ደግሞ አሪፍ ነገር አሳያችኋለሁ ውድ ቤተሰቦቼ። 4 ነገሮች ተጠቅሜ በዚህ መልኩ አያችሁት። እጃችሁን በደንብ አርጋችሁ እጃችሁን እግራችሁ በደንብ አርጋችሁ ማሳጅ ታረጉታላችሁ። በመጀመሪያ ታጥባችሁ ማለት ነው። እጃችሁ ወይም እግራችሁ በሳሙና በደንብ ሙልጭ አርጋችሁ ታጠቡትና ከዛ በዚህኛው ማሳጅ ታደርጉታላችሁ። ለ5 ደቂቃ የሚያክል ማሳጅ ታረጉታላችሁ። አያችሁት? በዚህ መልኩ እጄ ታጥቤያለሁ። በተለይ ስራ ስትጨርሱ እንደዚህ ስራ ለሚበዛባችሁ ልጆች ስራችሁን ስትጨርሱ እንደዚህ አርጋችሁ ልስልስ soft ነው የሚመስለው እጃችሁ። በዚህ መልኩ በደንብ አርጋችሁ እጃችሁ ብቻ አይደለም ሰውነታችሁ ሁሉ መቀባት ትችላላችሁ። ሰውነታችሁ ሁሉ ልትታጠቡ ስትሉ በዚህ ማሳጅ አድርጋችሁ ልስልስ ነው የሚለው ሰውነታችሁ። ቅባት ራሱ ምናምን አያስፈልገውም። ክሬም ቅባት አያስፈልገውም። አያችሁ ታጥቤ መጥቻለሁ። ይሄንን ይመስላል። እዩት እንዴት እንደለሰለሰ እንዴት እንዳበራ፣ እንደ መስታወት ነው ያበራልኝ። አተ እዩት እዩት እዩት። Wow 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 wow፣ ማሻአላ ተባረከላ። የሚገርም ነው። በቃ ልነግራችሁ አልችልም። ቅባት ክሬም አያስፈልጋችሁ። በመጨረሻም እርጎ፣ ይህንን የሚመስል እርጎ ቂቤውን ያልወጣ كامل دسم ይሉታል እዚህ ቂቤ ያለበት በውስጡ። ይህንን አንድ ማንኪያ ወስደን በደንብ አድርገን መተን እጃችንን በደንብ አድርገን እንቀባዋለን። እስከሚደርቅ ግዴታ እስከሚደርቅ ድረስ እንጠብቀዋለን። አያችሁት? በዚህ መልኩ በደንብ አድርጋችሁ አቀላቅላችሁ እርጎውን የበቆሎ ዱቄት መጨመር ትችላላችሁ። ከእርጎ ጋር የበቆሎ ዱቄት ካላችሁ የበቆሎ ዱቄት ጨምሩበት። እኔ ግን ስለሌለኝ ዛሬ በእርጎ ብቻ ነው የምጠቀመው። ፊታችሁም ስትጠቀሙ እንደዚሁ እርጎ አድርጉበት። ፊታችሁ እንደ መስታወት ውልውል ነው የሚለው፣ እንዲያውም ቅልት ነው የሚያደርግላችሁ፣ ያቀላችኋል ማለት ነው። ይሄ ሰውነት የሚያቀላ እንዲሁም ፊትም እጅም እግርም ቀይ ያደርጋልና ተጠቀሙት። በዚህ መልኩ መጨረሻ ላይ እርጎ እንደዚህ አርጉበት እና ተጠቀሙት። ውድ ቤተሰቦቼ የዛሬ ቪዲዮ እንደምትወዱት ተስፋ አድርጋለሁ። እንግዲህ እጄ በዚህ መልኩ ተቀብቼ መጨረሻ ላይ አድርቄ በውሃ ታጠበዋለሁ ማለት ነው። እናንተም እንደዛ አድርጋችሁ ታጠቡት። አድርቃችሁ መጨረሻ ላይ በጣም ትወዱታላችሁ። ሌላ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። Subscribe በማድረግ እንዲሁም like በማድረግ ቪዲዮን ከተመቻችሁ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። ስለተከታተላችሁኝ አመሰግናለሁ። ውድ ቤተሰቦቼ አያችሁት፣ ይህንን ይመስላል። እንግዲህ አደርቀዋለሁ። ያው ስራ ስጨርሱ እንደዚህ መጠቀም ትችላላችሁ ማለት ነው። ይህንን ይመስላል።